አመሰግናለሁ። እውነት ለመናገር ስለ እኔ የተነገረው በሙሉ እንኳን ለእኔ አይደለም እውነተኛ ጀግና ለሆኑ ሰዎች ቢሆን የሚበዛ ነው። ይሄ ግልጽ ነው ብዬ አስባለሁ። ስለዚህ ከብዶኛል፣ በጣም ከብዶኛል። ይህን ልታውቁልኝ እፈልጋለሁ። ስለዚህ ትንሽ የምናገረውንም ነገር እንዳስጠፋኝ ግምት ውስጥ አስገብታችሁ ልታዳምጡኝ ነው መማጸናችሁ። ለማናቸውም ኢትዮጵያ ብዙ አዋቂዎችም ጀግኖችም ሀገር ናት። ይሄንን ኢትዮጵያ ብቻ ነች እንደዚህ አይነት ሀገር ብንል ትምክህት ይሆናል። ትምክህት ደግሞ ጥሩ አይደለም። ሁሉም ማህበረሰቦች፣ ሁሉም ሀገሮች፣ ሁሉም ሀገራት ብዙ ጀግኖች፣ ብዙ አዋቂ ሰዎች አሏቸው እና ሀገራችንን በዛ ተርታ ውስጥ ነው ያለችው። እና እውነት ለመናገር ሀገራችን በእኔ አይደለም፣ በእኔ ቁመት የምትለካ አይደለችም። ይህንን በትህትና አይደለም የምናገረው። ብዙ ሰዎች አሉ። ሆኖም ግን ያለፉት 50 ዓመታት፣ ምናልባት 50 ዓመታትም ትንሽ ጠበብ ያደረግኩት ይመስለኛል። ከተማሪው ንቅናቄ ዘመን አንስቶ ያለው የፖለቲካ የዘመናዊ ፖለቲካ ሂደት እውቀት ያላቸውን ሰዎች፣ ለሀገር ሊጠቅሙ የሚችሉ ሰዎችን ወደ ዳር የገፋ ሂደት ነው። ቀስ ብሎ ነው ከተማሪ ንቅናቄ የጀመረው። እስካሁን ድረስ ደግሞ በጣም ነገሮቹ እየጦዙ ጭራሽ ሁሉንም ሊጠቅሙ ለሀገር ሊጠቅሙ የሚችሉ ሰዎችን ገፍቶ ገፍቶ እንደኔ አይነት ሰው ቀርቷል። Tragedy ነው ለሀገር tragedy ነው። The best and the brightest የምንላቸው የህብረተሰባችን አባላት የሉም ፖለቲካ ውስጥ በብዛት ማለት ነው። ጭራሽ የሉ ማለት አይደለም። እዚህ ዶክተር አምሳሉ አለ ለምሳሌ ማለት ሰው አሉ፣ ግን ባላቸው ሊኖሩ በሚገባው መጠንና በሚገባቸው ደረጃ አይደለም። ይቅርታ፣ ድምፄ ይሰማል?
ይሰማል።
አይ አይደለም። አይ no, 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 እውነት አይደለም። አይ እውነት አይደለም። አይ ኧረ ፈጽሞ ኧረ no, no, አይደለም። እኔ መናገር አልችልም። ቁጭ አይደለም። እውነት አይደለም። እውነት አይደለም።
ቁጭ በል በቃ።
አይደለም። እኔ በራሴ መናገር አልችልም። ቁጭ ብዬ እቆማለሁ። እና ይሄ public ማነው እንደ ሀገር ያለን tragedy ነው ብዬ አስባለሁ። በነገራችን ላይ elite በጣም ለሀገር የሚጠቅሙ ሰዎች አሁን በዳያስፖራ ውስጥ በብዛት አሉ፣ ሀገር ውስጥም አሉ። አንዱ ምንም እንኳን በትምህርት ጥራት ላይ ትኩረት ባይደረግም በራሳቸው ትምህርት ቤቶች በተለይ ዩኒቨርሲቲዎች መስፋፋት አንዱ effect፣ አነስ ያለው effect ነው። Of course ግን ብዙ የተማሩ ሰዎች public intellect ማነው በሶስተኛ ደረጃ PhD ድረስ የተማሩ ሰዎች በብዛት እንዲመጡ፣ ወደፊት እንዲመጡ አድርጓል እና ጥሩ intellectual base አሁን አለ ሀገር ውስጥ ከኢትዮጵያ ውጭ ጥሩ intellectual base አለ። በዝቷል ቁጥሩ። አሁን የ PhD ቁጥሮች የዛሬ 30 ዓመት ወይም የዛሬ 20 ዓመት በጣም አናሳ ነበር። አሁን በጣም እንትን ብሏል፣ በጣም ሰፍቷል። በሀገር ውስጥም ከሀገር ውጭም። እና ይሄ ቅድም እንዳልኩት best and brightest ወደ ፖለቲካ መምጣት አለበት። አሁን በበቂ ቁጥር አልመጣም እና እንደኔ አይነት ሰዎች hope በሂደት አጋዥ እንሆናለን፣ መሪዎች ሳንሆን አጋዥ እንሆናለን ብዬ ተስፋ አደርጋለሁ። ከዛ ባሻገር እውነቴን ነው የምለው፣ እስካሁን ድረስ በአሜሪካን ሀገር ውስጥ ብዙ ስብሰባዎች አድርጌያለሁ። በዚህ ብቻ ሳይሆን ባለፉት 3 ዓመታት ውስጥ ብዙ ስብሰባዎች አድርጌያለሁ። እንደ ዛሬ የወደድኩት ስብሰባ የለም። ለምን ያላችሁኝ እንደሆነ እዚህ ሜዳ ላይ በማድረጋችን ምክንያቱን ነው የወደድኩት። አንድ ራሱ አየሩ ደስ ይላል፣ greenery ው ደስ ይላል። ግን ምክንያቱን ወድጄዋለሁ። ትናንት ነው የተነገረኝ ተይዞ የነበረው አዳራሽ cancelled መሆኑ። እንደ ድንገት ተደውሎ cancel ተደርጓልና እንዴት እናድርግ ብሎ ዶክተር አምሳሉ ደውሎ ሲነግረኝ፣ well እንደው በምንም ተአምር cancelled ሆኗል፣ ስብሰባው መቅረት የለበትም፣ እዛው አዳራሹ በር ላይ መሰብሰብ አለብን የሚል ሀሳብ ነው ያቀረበው። አይ ይህንማ እኛም ቀደም ብለን ወስነናል፣ ቦታ አዘጋጅተናል፣ ወደዛ እንሄዳለን የሚል ነገር ነው የነገረኝ። ግን ትናንትና cancel የሆነበትን ምክንያት አላወቅኩም ነበር፣ አልነገረኝም ነበር። ዛሬ ነው የሰማሁት። ዛሬ ከ airport ስንመጣ ለምንድን ነው cancel የሆነው ብዬ ስጠይቅ መኪና ውስጥ ከገባሁ በኋላ፣ በነገራችን ላይ ኤርፖርት ላይ ለተደረገልኝ አቀባበል በጣም ከፍተኛ እንትን ምስጋና ማቅረብ ፈልጋለሁ። እኔ በየሄድኩበት ኤርፖርት ላይ አቀባበል ሲደረግልኝ በጣም ደስ የሚለኝ የሚቀበሉኝ በሰንደቅ ዓላማችን ነው። ይሄ ሰንደቅ ዓላማ ደግሞ እኔን ያሳሰረኝ ነው በተደጋጋሚ፣ እኔም ብቻ ሳይሆን በርካታ በተለይ የባልደራስ አባላት የሚታወቁት በዚህ ሰንደቅ ዓላማ ሳቢያ በመታሰር ነው። ወንጀል ተብሎ በሀገራችን ውስጥ አሁን እናንተ የያዛችሁት ሰንደቅ ዓላማ ወንጀል ነው። በጣም የሚገርም ነገር ነው። ለማመን የሚያስቸግር ነገር ነው። ግን ወንጀል ወንጀለኛ መቅጫ ሕግ ላይ ተጽፎ ቁጭ ብሏል። አረንጓዴ፣ ቢጫ፣ ቀይን ኮከብ የሌለበትን ሰንደቅ ዓላማ የያዘ እስከ 3,000 ብር እና እስከ ምናምን ዓመት ድረስ ይታሰራል ተብሎ በወንጀል ቁጭ ብሏል። ዝም ብሎ አይደለም ፖሊስ የሚያሳድደው፣ እንደ ሕግ ወጥቷል በፌዴራል ፓርላማ። እና ይሄ ወንጀል የተባለው የአባት አያቶቻችን ሰንደቅ ዓላማን ኤርፖርት ላይ ሳይ በጣም ከፍተኛ ደስታ ይሰማኛል። እና ወደ ተነሳበት ልመለስና በመኪናው ስጠይቅ አይ cancel የሆነው ያቀረቡልን ምክንያት security ጸጥታ ጋር ከጸጥታ ጋር የተያያዘ issue ስላለ ነው ሲሉኝ በጣም ነው የተደመምኩት። ለምንድን ነው የተደመምኩት? ባለፉት 4 ዓመታት ውስጥ ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ አንስቶ ኢትዮጵያ ውስጥ ለሚጠየቁ ማንኛቸውም አይነት ስብሰባዎች የአደባባይም ሆነ ይሄ ማለት ሰላማዊ ሰልፍ፣ የአዳራሽም፣ በሆቴልም ይሁን ሌሎች አደባባዮችም ላይ ማነው አዳራሾችም ላይ የሚሰጠው ምክንያት አይቻልም ነው። ለምንድን ነው የማይቻለው ተብሎ ሲጠየቁ ጸጥታ ነው የሚሉት። ጸጥታ ጉዳይ ነው የሚሉት። እና ይሄንን እኔ በተደጋጋሚ ሰምቼዋለሁ። ባላደራው ከተመሰረተ ጊዜ አንስቶ ስብሰባ ስንጠይቅ ስንከለከል፣ ሰልፍ ስንጠይቅ ስንከለከል ነው የኖርነው። እኔ ቁጥሩን ረስቼዋለሁ። እና በዚህ ጉዳይ በአዲስ አበባ መዘጋጃ ቤት እንሄዳለን፣ አዲስ አበባ መስተዳድር እንሄዳለን፣ ፌዴራል ፖሊስ ድረስ ሁሉ ሄደናል። እና ሁል ጊዜ በምንሄድበት ጊዜ ጸጥታ ጉዳይ፣ በጸጥታ ጉዳይ ነው የምትሰበሰቡት የሚል ነገር አለ። በዚያ ምክንያት መተን ዛሬ እዚህ መሰብሰባችን በጣም በጣም እርካታ ይሰጠኛል። ለምንድን ነው አልተበተንም? Point ኡ ምንድን ነው? አልተበተንም። ሀገር ቤት ውስጥ አልቻልንም። ልዩነቱ እዛ ላይ ነው። ሀገር ቤት ውስጥ በጸጥታ ምክንያት መሰብሰብ አትችሉም ብለው ፖሊሱ በእጃቸው ስላለ፣ ፖሊሱ በእጃቸው ስላለ፣ ጸጥታ ኃይሉ በእጃቸው ስላለ፣ ይሄ coercive force የሚሉት ነገር በእጃቸው ስላለ፣ የጭቆና ተቋማት በእጃቸው ስላለ ተበትነን መግለጫ አውጥተን ቤታችን ነው የምንሄደው፣ ምናላዝነው ማለት ነው። ገና ትግላችን አልጎለበተም። መብታችንን ለማስከበር እንደዚህ በአደባባይ እንሰበሰባለን ብለን ገና ስላልገ በአብዛኛው ሄደናል። አንድ ጊዜ ብቻ ማስታውሰው ምንድን ነው፣ የመጀመሪያ ከዚህ ሄጄ አስታውሳለሁ። አርብ ቀን ነው የሄድኩት። እሁድ ቀን ከባላደራ ወደ ባልደራስ፣ ባልደራስን ለመመስረት የምስረታ ጉባኤ ነበረ። ከዚያ አርብ ነው የተነሳሁት። እሁድ ስብሰባ ነበርና አርብ ገብቼ እሁድ ኢንተርኮንቲኔንታል ሆቴል ውስጥ 90,000 ብር ተከፍሎ አዳራሽ ተይዞ ነበር። 90,000 ብር በነገራችን ላይ በጣም ከፍተኛ ገንዘብ ነው በኢትዮጵያ ግን። ግን ለድርጅቱን ክብር ለመጠበቅ ወይም ከድርጅቱ በስተጀርባ ያሉ በሚሊዮን የሚቆጠሩ ኢትዮጵያውያንን የእነሱን ክብር ለመጠበቅ ያን ያህል ከፍተኛ ገንዘብ አውጥተን፣ አሁን 90,000 ብር ምን ማለት ገንዘብ ምንም ማለት አይደለም። በጣም 1,000 ዶላር ማለት ነች። ያኔ ከፍተኛ ገንዘብ ነበር እና እዛ ሄደን ከፍለን በተባለው እሁድ ኢንተርኮንቲኔንታል ሲሄድ ስብሰባውን ለማድረግ አትችሉም አሉ። Actually አትችሉም ብቻ አይደለም፣ በሩን አስታውሳለሁ። ኢንተርኮንቲኔንታል ሆቴል five star ሆቴል የሚባል ነው በእኛ ሀገር። አሁን እግዚአብሔር ይስጣቸው የአቀባበል ኮሚቴው እኔን ያስቀመጡኝ five star ሆቴል ውስጥ ነው። ልክ በዛ ደረጃ ያለ ነው እና በዛ ደረጃ ያለ ነው። የ five star ሆቴሉ በርን በሰንሰለት ቆልፈው ከውስጥ ቁጭ ብለዋል። በሰንሰለት ነው እንግዲህ፣ five star ሆቴል ነው እኮ እና five star ሆቴል ነው፣ መስታወት ነው በሩ። በሩን በሰንሰለት እንትን ብለው ቁጭ ብለዋል። እና አሁን ሌላ ዝርዝር ውስጥ አልገባላችሁም። ያንን ሲያደርጉ ይሄ ምስረታ ጉባኤ ነው። ከዚህ በፊት እንደምናደርገው ተበትነን አንሄድም፣ የግድ መመስረት አለብን፣ መመስረት አለብን ብለን እዛው ኢንተርኮንቲኔንታል ሜዳ ላይ ልክ እንደዚህ ተሰብስበን ነው የባልደራስ ምስረታ ስብሰባ ያደረግነው። እዛ ላይ ነው እኔ የተመረጥኩት ለመጀመሪያ ጊዜ ባላደራውን እንድመራ፣ የባልደራስን አዘጋጅ ኮሚቴ፣ ባላደራ እንድመራ ሳይሆን የባልደራስን አደራጅ ኮሚቴ እንድመራ ምርጫም ተደርጎ እዛ ላይ ነው እንግዲህ የተመሰረተው። እሱም ታሪካዊ ስብሰባ እንለዋለን። ይህም ሌላ ታሪካዊ ስብሰባ ነው፣ ሁለተኛ ማለት ነው በባልደራስ ታሪክ ውስጥ። ታሪካዊ ስብሰባ ላይ ነው ያላችሁት። ወደፊት ምን ጠቅሰው ነው? ለምንድን ነው እንደዚህ ምለው? ለምንድን ነው እንደዚህ ምለው? ታሪካዊ ምለው ለምንድን ነው? ገና ብዙ ትግል ይጠብቀናል። በነገራችን ላይ ትግላችን አልጀመረም። እስካሁን ትግላችን ጀምረዋል ብሎ የሚያስቡ ሰዎች ከኛ መካከል አለ፣ ከህዝቡ መካከል አለ። አይ እኔ በዚህ አልስማማም። ትግላችን ገና አልጀመረም። ገና በጣም ብዙ የተወሳሰበ ትግል ፊት ለፊታችን ይጠብቀናል። ከድጡ አሁን ትንሽ ቀደምኩኝ፣ በኋላ መለስበታለሁ። ከድጡ ወደ ማጡ ነው የገባ ነው በነገራችን ላይ በሀገራችን ጉዳይ። እኔ ደግሞ 11 ዓመት ተኩል ታስሬ ነው፣ ማነው 10 ዓመት ታስሬ ነው በህወሓት ዘመን። ይሄንን ብላችሁ 10 ዓመት ታስሬ ከዛ የሚብስ ነገር ነው የሚጠብቀን እያልኳችሁ ነው። ከድጡ ወደ ማጡ ነው የገባ ነው። Unfortunately የሚያሳዝን ነገር ነው። እሱን ትንሽ ጨረፍ አድርገዋለሁ። በዚህ ስብሰባ ላይ ሙሉ ለሙሉ የምንሄድበት ልንጨርሰው ነገር አይደለም፣ ግን ጨረፍ አድርገዋለሁ። Anyway ምን ለማለት ፈልጌ ነው? ትግላችን በቀላሉ የሚያልቅ አይደለም። ይቅርታ ትንሽ ልለውጥና በቀላሉ የሚያልቅ አይደለም። ለዚህ ማሳያ ልጥቀስላችሁ። ለዚህ ማሳያ ልጥቀስላችሁ። ይህንን ጉዳይ ካነሳው አይቀር ለምን አንድ ልቤ ውስጥ ያለ ነገር ስላለ ማለት ነው። እሱን አይቼ ነው ወደዚህ በዚህ ላይ stick ማለት ፈልገው። ስንታየው ቸኮልን ታውቁታላችሁ ብዬ አስባለሁ ብዙዎቻችሁ። በዚህ ሰዓት ላይ የት እንዳለ ታውቃላችሁ? ከድጡ ወደ ማጡ ስላችሁ አንዳንድ ማሳያዎች ላሳያችሁ። ስንታየው ቸኮል በዚህ ሰዓት ላይ ባህር ዳር ታስሮ ነው የሚገኘው። ከታሰረ ወር ከሳምንቱ ገደማ ነው። በወር ከሳምንት ውስጥ ለመጀመሪያ ጊዜ ፍርድ ቤት የቀረበው ከወር በኋላ ነው። ከወር በኋላ ወር ሙሉ ፍርድ ቤት አልቀረበም። ባህር ዳር ለስራ ልከነው ነው። ባልደራስ እንደምታውቁት በአዲስ አበባ ደረጃ ከተመዘገበ ፓርቲ ወደ ሀገር አቀፍ ፓርቲ ለማደግ እንቅስቃሴ እያደረገ ነው። በዚህ ሂደት ውስጥ እኛ አርባ ምንጭ ሄደን ታስረን ነበር። ከዛ በኋላ deport ሆኛለሁ። ከአሜሪካ deport ሳልሆን ከአርባ ምንጭ በሀገሬ ውስጥ deport ሆኜ ወደ አዲስ አበባ ተልኬያለሁ። በጣም ይገርመኛል። አሁን ሌላ ሁለተኛ ተግዳሮት ያጋጠመን ባህር ዳር ላይ ነው፣ አማራ ክልል ውስጥ ነው። እና እዛ ሄዶ በሚንቀሳቀስበት ሰዓት ላይ ስንታየሁን ይዘው እስር ቤት አስገብተው ቁልፍ መታሰሩ አይደለም፣ ችግር የለውም። አሁን እነሱ በፈጠራ ክስ ማሰራቸውን የተለመደ ነገር ነው። ግን ነጥቡ ምንድን ነው? በጣም እንግዲህ ስንታየው public figure የምንለው ነው። ከህወሓት የተለየ ከድጡ ወደ ማጡ ምላችሁ የምልበትን ምክንያት ላስረዳችሁ ነው። በህወሓት ዘመን በስንታየሁ ደረጃ የሚታወቅ public figure፣ public personality ነውና ይታወቃል ስሙ በሚዲያ። ወር ሙሉ ያለ ፍርድ ቤት፣ ፍርድ ቤት ሳያቀርቡ አያስሩም። ሌሎች ስማቸው የማይታወቁ ሰዎችን አመታትም ያስራል ህወሓት ፍርድ ቤት ሳያቀርብ። ግን public ስሙ በህዝብ ደረጃ በህዝብ ይታወቃል ተብሎ የሚጠበቅ ሰው በዛችው እነሱ ባወጣት ህግ መሰረት በ48 ሰዓት ውስጥ more or less አብዛኛውን ጊዜ ያቀርባሉ። እንደ ቢበዛ 72 ሰዓት የሚያቆሙ ነው። አሁን ግን መቀጣጫ ለማድረግ፣ ማስፈራሪያ ለማድረግ ስንታየሁን አንድ ወር ሙሉ ፍርድ ቤት አላቀረቡት። ቢባል ቢሰራ ፍርድ ቤት ሄደው ብናመለክት ፖሊስ አውጥቶ ከእስር ቤት አውጥቶ ፍርድ ቤት አላቀርብም ያለው። ከፈለገ ፍርድ ቤት ማዘዣ ይዛችሁ መምጣት ትችላላችሁ፣ ግን ፍርድ ቤት አናቀርብም አሉ። ከሱ ጋር አብረው ቲና በላይ፣ ትህትና በላይ የምትባል ባህር ዳር ውስጥ ያለች አክቲቪስት የምታውቁ ሰዎች አላችሁ። በጣም active የሆነች ልጅ አክቲቪስት ነች፣ በጣም የታወቀች። እነሱ ደግሞ እንደዚሁ ቲና በላይ አለች፣ ሌሎች ልጆችም አሉ። የመተከል አስመላሽ ኮሚቴ አመራር አባላት አሉ። የአሻራ ሚዲያ ጋዜጠኞች አምስት ጋዜጠኞች እና የንስር ብሮድካስቲንግ ሶስት ጋዜጠኞች፣ እነዚህ ሁሉ ወር ሙሉ ወር ሙሉ ፍርድ ቤት አልቀረቡም። ታፍነው ማለት ነው። ታፍነው in the sense መታፈንና መታሰር ይለያያል። መታሰር በህግ ነው። ለምንድን ነው መታፈን የምንለውን ቃል የምንጠቀመው? አሁን ሰው ታሰረ አይደለም የምንለው፣ ታፈነ ነው የምንለው። ታፈነ የምንልበት ምክንያት ምንድን ነው? ከህግ ከራዳር ከዚህ ከህጋዊ ሂደቱ ውጭ ሲሆን ነው። አሁን የአሻራ ሚዲያ ጋዜጠኞች፣ የንስር ብሮድካስት ጋዜጠኞች እነ ቲና እንዳልኩት የመተከል አስመላሽ ኮሚቴን በሙሉ ይዘው ከወር በላይ፣ ስንታየው ወር ነው። እነዚህ ደግሞ ወር ከሳምንት ተጨምሮላቸዋል። አንድ ሳምንት ጭማሪ አለ። ወር ከሳምንት ፍርድ ቤት አናቀርብም። እነ ቲናን እና የአሻራ ሚዲያ ጋዜጠኞች እና የንስር ብሮድካስቲንግ ባህር ዳር ላይ ይዘዋቸው ቀጥታ ወደ ንፋስ መውጫ ነው የጫኗቸው። ጋይንት ማለት ነው። ደቡብ ጎንደር፣ ምናልባት አካባቢው ለማታውቁ ሰዎች እዛ ወህኒ ቤት አለ። እነዚህ ባህር ዳር ልጆች ናቸው። የመተከል አስመላሽ ኮሚቴዎቹ የመተከል ልጆች ናቸው። ሌሎቹ ባህር ዳር ልጆች ናቸው። ጭነው ንፋስ መውጫ ነው የወሰዷቸው፣ ከቤተሰብ አርቀው ማለት ነው። ንፋስ መውጫ አድርገው ወህኒ ቤት በህግ የህግ ቅድመ ሁኔታ አለበት። እስረኛ ሲቀበል የግድ ፍርድ ቤት ትዕዛዝ መቀበል አለበት። ፍርድ ቤት ትዕዛዝ መኖር አለበት። ወህኒ ቤት ለመግባት እስረኛ ለመቀበል የፍርድ ቤት ትዕዛዝ መኖር አለበት። ማንም ሰው አንድን ሰው የማረሚያ ቤት አዛዥ እስረኛ የፍርድ ቤት ሳያዘው ማስገባት አይችልም። ባለስልጣን መጥቶ እሰር ቢለው በህጉ መሰረት ማሰር አይችልም። አሁን ግን ከፍርድ ቤት ትዕዛዝ ሳይኖር የወህኒ ቤት ንፋስ መውጫ ላይ ያለው ወህኒ ቤት እነዚህም በሙሉ ተቀብሎ እስር ቤት ውስጥ ከቷቸዋል። ምን ለማለት ፈልጌ ነው? ከድጡ ወደ ማጡ ነው የሄድንበት ሁኔታ ነው ያለው የሚለውን በተጨባጭ በሆነ ሁላችንም relate ልናደርግ በምናውቀውን እንትን ለማለት ነው፣ እንደ ማሳያ ላደርግ ነው። ሌላ ልጨምርላችሁ፣ ይህም በየቦታው አንስቼዋለሁ እና ከጎጃም ካሉ ፋኖዎች መካከል እነ ዘመነን ታውቃላችሁ ብዬ አውቃለሁ። የአማራ ህዝባዊ ኃይል ፋኖ አመራሮች እነ ዘመነ፣ እነ ማስረሻ፣ እነ ጥላሁን፣ እነ አስረስ፣ በጎንደር ደግሞ ካሉት መካከል እነ መሳፍንት፣ እነ ሰፈር፣ በወሎ ያሉት እነ ምሬ፣ እነ ምስጋን፣ በሸዋ እነ አበባየሁ፣ እነ ታደሰ፣ እነ አሰግድ፣ እነዚህ ሁሉ በዚች ደቂቃ ላይ በስደት የተሳደዱ ነው ያሉት። መንግስት አሁን ዘመንን ቢያገኘው እነ ማስረሻን ቢያገኛቸው ጦር አዝምቶባቸዋል። በትውልድ አካባቢያቸው ላይ ጦር እነሱን ለመግደል የተሰማራ ጦር አለ። በአንጻሩ በራያ በኩል ህወሓት ካለበት ምሽግ ወጥቶ ተጨማሪ ቀበሌዎችን በቁጥጥሩ ስር አድርጓል። የመንግስት ጦር አይንቀሳቀስም። ወደፊት ገፍቶ ህወሓት ተጨማሪ ቀበሌዎችን በቁጥጥር ስር ሲያውል ከፊት ለፊቱ ያለው የመንግስት ጦር ዝም ብሎ ነው ያየው። አሁን እዛ ቀበሌ ያሉ ሰዎች የመንግስት ጦር ድረስልን፣ ህወሓት እያጠቃን ነው፣ መጥቶ ተቆጣጥሮናል ብለው ሲያመለክቱ ምንድን ነው ያለው የመንግስት ጦር፣ የፌዴራል መንግስት ጦር? ትእዛዝ አልሰጠኝም ነው ያለው። ትእዛዝ አልተሰጠኝም። በምን መለኪያ ነው እነዘመነ ላይ ጦር ያዘመተው መንግስት ወይም አገዛዝ ወይም ገዢ መደብ ወይም ገዢ ፓርቲ እንበለው ህወሓት በኃይል በያዛቸው ቦታዎችን ወይም በኃይል የሚይዛቸው ቦታዎችን ለማስመለስ ሙከራ ማያደርገው? ምንድን ነው መለኪያ? ከድጡ ወደ ማጡ ለሚለው ነው የመጣለች። በጥያቄ ነው የማልፈው። ይሄንን መልሱ obvious ስለሆነ ማለት ነው። ዝርዝር ውስጥ መግባት አያስፈልግም። የቱ ነው ይብሰው? የቱ ነው? ህወሓት ነው ወይስ እነ ዘመነ ናቸው? አሁን ለሀገራችን አንድነትና ለሀገራችን ዲሞክራሲ ፈተና የሆኑት እነማን ናቸው? በንጹህ ሕሊና ስናየው ማለት ነው። ከድጡ ወደ ማጡ ያልኩት እንግዲህ በእኛ አይን፣ በእኔ አይን ልውሰድ፣ በእኔ አይን ልውሰደው። እነ ዘመነ ትልቁ ጉዳይ ለምንለው አንድነት ጉዳያችን ነው። አንድነት ላይ pose ያደረጉት፣ አንድነት ላይ የጋረጡት አደጋ የለም። እንደውም አንድነቱን እንጠብቃለን ብለው ባዶ እጃቸውን ሀገራቸውን ለመከላከል ነው የወጡት። ባዶ እጃቸውን ከመንግስት ስልጠና ሳይጠይቁ፣ ትጥቅ ሳይጠይቁ፣ ስንቅ ሳይጠይቁ ሀገሬን ከመፍረስ እታደጋለሁ ብለው ነው የወጡት። በዛ በኩል ደግሞ ኢትዮጵያ መፍረስ አለባት፣ መንግስት መለወጥ አለበት አይደለም። ይህ አይደለም አጀንዳ። አሁንም ባለፈው ሳምንትም ነግረውናል። መንግስት እለውጣለሁ አይደለም እያለ ያለው ህወሓት፣ ኢትዮጵያ የምትባል ሀገር መፍረስ አለባት እያለ ነው እና እያለ ነው ህወሓት። ይህንን ኃይል ትቶ ነው አይ ኢትዮጵያ ደግሞ መፍረስ የለባትም የሚለውን እያሳደደ ያለው። ከድጥ ወደ ማጡ ብዬ ያነሳሁትን ነገር እንትን ለማለት ነው። በነገራችን ላይ በሄድኩበት ቦታ በሙሉ እኔ አንድ ቅር የሚለኝን ነገር ልንገራችሁ። በሄድኩበት ቦታ በሙሉ ብሶት ነው ማሰማው። አልቃሻ ነው የሆንኩት። አንገት ማስደፋት ነው ያዝኩት። ከንፈር ማስመጠጥ ነው ያዝኩት። ይሄ የግድ ማድረግ ስላለብኝ ነው። ግዴታ ነው፣ ወድጄ አይደለም። አስለቃሽ መሆን አልፈልግም። Bad news ይዤ የሚመጣ ሰው፣ የመጥፎ ዜና ተናጋሪ መሆን ደስ የሚል ተግባር አይደለም። ወይም ደግሞ ከመጥፎ ዜና፣ ከሀገራችን መከራ አትራፊ መሆን አልፈልግም። እኔ ግዴታ ስለሆነብኝ ነው ይሄን የምናገረው፣ ግዴታ ነው። ለምሳሌ አንድ ምሳሌ ልስጣችሁ፣ ከዚሁ ጋር እመለሳለሁ። ግን ይሄን ሁሉ የምልበትን ምክንያት ይሄን ሁሉ ብዬ ጨለምተኛ አይደለሁም። እንደውም ወደ ሀገር የሚመልሰኝ ከ15 ቀን በኋላ፣ ልክ የዛሬ 15 ቀን ወደ ሀገር እመለሳለሁ። እና የዛሬ 15 ቀን ስመለስ የምመለስበት ምክንያት ጨለምተኛ ስለሆንኩ አይደለም የምመለሰው፣ እነግራችኋለሁ። Optimist ስለሆንኩ ነው የምመለሰው። ለምን optimist ነኝ እንደምል እነግራችኋለሁ። Anyway፣ ቆይ ይቅርታ፣ ትንሽ አሁን ከተነሳሁበት ወጣ ልበልና ወደ ጠቅላይ ሚኒስትሩ ይሄ አሁን መጥፎ ዜና መናገር ይከብደኛል፣ ተገድጄ ነው ያልኩትን በሚመለከት ከጠቅላይ ሚኒስትሩ ሰሞኑን ከሰጡት ገለጻ ጋር አያይዤ አንድ ሁለት ነገር ልበላችሁ። ያለብንን ምን አይነት መጥፎ ነገር እንዳስከተለብን፣ ለምን እንደተገደድኩኝ ስለሚያስረዳ ለማለት ነው። አንድ ያነሱት ነገር በእንትን ላይ ስለ አማራ አንስቶ ተናግረዋል። ሰምታችኋል ብዬ፣ ያልሰማችሁ ሰዎች ካላችሁ የተለያየ ጉዳይ አንስተዋል። አዲስ አበባ አንስተዋል፣ ስለ አማራ አንስተዋል፣ ስለ ፋኖ አንስተዋል። ብዙ ጉዳይ ነው ያነሱት። እነዚህን ሶስት ነገሮች ግን ነቅሼ ላውጣላችሁና ለምን ይሄ እንዳልኩት የመጥፎ ዜና ተናጋሪ ለመሆን እንደምንገደድ በዚህ በኩል ስለሚገልጽ ነው። ዋጋ ስላስከፈለ ማለት ነው። ትላንትናና ዛሬ፣ ትላንትናና ዛሬ ልናልፈው የማንችል ችግር ፊት ለፊታችን እንዳለ ማሳያ ስለሚሆን ማለት ነው። አንድ ያነሱት ነገር ምንድን ነው? ፋኖን አስመልክተው ገለጻ ሰጥተዋል። ፋኖ ሀገር አፍራን፣ በቃ ፋኖ የሚባል ወንጀለኛ ነው እኛ የምናሳድደው፣ ንጹህ ወንጀለኛ ማነው? ንጹህ ፋኖ አይደለም፣ ለሁለት ይከፈላል ፋኖ። ሰላማዊ ፋኖ አለ፣ ህገወጥ ፋኖ አለ አሉ። የተናገሩት ነገር ህዝብን አላረካም። በነገራችን ላይ ይህን እንድታውቁት ፈልጋለሁ። ህዝብን አላረካም። የራሳቸው ደጋፊዎች እንኳን አልረኩባቸውም። Satisfied አልነበሩም በሰጡት ገለጻ። ይሄ እንትን ስላለ፣ ይሄ የተቆረቆረ፣ ይሄ ያስከተለው የፖለቲካ እንደምታ አሳስቧቸዋል መሰለኝ። በዚህ ሳምንት ውስጥ አሁን ከ3 ከ4 ቀን በፊት አንድ ቪዲዮ suddenly ኢንተርኔት ላይ circulate ማድረግ ጀመረ። አይታችኋል? አይታችሁታል? ያንን ቪዲዮ suddenly እንደ ድንገት መጣ። ይሄ ቪዲዮ ምንም ያለ ምንም ምንም ሳያከራክረን በጣም ዘግናኝ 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 ነው። እኔ እንደዚህ አይነት በቃ በዘመናችን እንድናዝን የሚያደርግ ነው። በዘመናችን በዚህ ዘመን በመፈጠራችን እንድንሸማቀቅ የሚያደርግ ነው። ኢትዮጵያ የሃይማኖት ሀገር ናት። የአማኞች ሀገር ናት። ምናልባት በዓለም ላይ በእኔ ሃይማኖት በክርስትና፣ ይቅርታ ሌላ ሃይማኖት ተከታዮች ካላችሁ የኔን ሃይማኖት ስለማቅ ልጥቀስላችሁ። ክርስቶስ አንድ ጥያቄ ጠይቋል። እኔ ስመለስ ብሏል። እኔ ስመለስ አንድ አማኝ ይኖር ይሆን ወይ ብሎ የሚል ጥያቄ ጠይቋል። መጋቢ ሐዲስ ባልጠይቃ ይህን ጥያቄ ጠይቆ ነው የሄደው። በምመለስ ጊዜ አንድ አማኝ፣ ያ አንድ አማኝ ቢኖር ነው ኢትዮጵያዊ ነው፣ ቢኖር ካለ የመጨረሻው አማኝ ኢትዮጵያዊ ነው ብዬ ነው የማምነው። ያን ያህል አማኝ ሀገር ነን እኛ። ኢትዮጵያ መለያ አማኝነቷ ነው። ሙስሊሙም በእምነቱ፣ ክርስቲያኑም በእምነቱ ወዘተ። እንደዚህ ከዚህ ሀገር ከእንደዚች አይነት ሀገር ውስጥ እንደዚህ አይነት ድርጊት ሲፈጸም በመኪና ላይ አይታችሁ እንደሆነ ሲተኩሱ ሲተኩሱ ማሳየት ማለት ነው። የሚያሳየውን ነው የምነግራችሁ። እሱ ወጣ። እሱ ምንድን ነው ፊት ለፊት አይንገሩን እንጂ እሳቸው ወይም መንግስት የሚወስደው እርምጃ rational ምክንያት አለው ለመባል ለማስባል ነው። እሳቸውን አባባል ለማጠናከር ነው። አላሳመኑም። በቃላቸው ሊያሳምኑን አልቻሉም። ስለዚህ መንግስት ዝም ብሎ አይደለም አሁን ፋኖ የሚያሳድደው ወይም እርምጃ እየወሰደ ያለው፣ እንደዚህ እንደዚህ አይነት ነገሮች የተፈጸሙ ነው። ስለዚህ መንግስት ዝም ብሎ ሊመለከት አይችልም። ይሄን እንደዚህ አይነት ነገሮችን ማስቆም መቻል አለበት የሚል rationalization። ግን በነጋታው ይሄ ቪዲዮ በተለቀቀ በ2ና በ3 ቀን በኋላ ደግሞ ሌላ ዜና እንደ ድንገት ከወለጋ ላይ ብልጭ አለ። ሰምታችኋል? ሰምታችኋል? ልንገራችሁ ላልሰማችሁ ወንድሞቼ፣ መጀመሪያ ላይ ሪፖርት ሲደረግ እኛ ሪፖርት አድርገናል። 80 አማሮች ወለጋ ላይ፣ 80 አማሮች ወለጋ ላይ ተጨፈጨፉ የሚል ዜና ነው ከወለጋ ብልጭ ያለው። አሁን ቁጥሩ አድጓል። በመቶዎች የሚቆጠሩ መሆኑን ደርሰንበታል፣ ተደርሶበታል ማለት ነው። ከነዚህ ውስጥ በጣም አስቡ፣ አንድ ethnic massacre አለ ማለት ነው። ግን በዛ ላይ አራት ነጥብ አንለው ድርብ ሰረዝ ነው። ከነዚህ ውስጥ አብዛኛው የሞቱት ህፃናትና ሴቶች ናቸው። ከነዚህ መካከል የሞቱት አብዛኞቹ ሴቶችና ህፃናት ናቸው ይላልና ታዲያ እኔ በእንደዚህ አይነት ጊዜ bad news ይዤ ለመናገር እዚህ መድረክ ላይ ከቆምኩኝና ስለ ሀገር የምናገር ከሆነ እንዴት ስለ bad news አልናገር? ምን አማራጭ አለኝ? ጥላቻ አይደለም፣ ጥላቻ አይደለም፣ ወይም ከመጥፎ news የማትረፍ ጉዳይ አይደለም። That's not the issue። በሌላ ዓለም ላይ ማንሰማቸው ነገር ክስተቶች ናቸው እየሰማን ያለ ነው፣ እየተፈጸመ ያለው ሀገራችን ላይ። ያንን ክስተት እኛ በመናገርና ባለመናገር ልናስቀረው አንችልም። ምንድን ነው የእኛ choice? መስማትና አለመስማት ነው። ይሄ የእኛ ምርጫ ነው እንደ ግለሰብ። ክስተቶቹ ግን እኛ acknowledge ያደረግናቸው፣ ሰማናቸውም አልሰማናቸውም፣ ስለእነሱ ተናገርንም አልተናገርንም መኖራቸው አይቀርም። የእኔ ምርጫ መናገር ነው። የአድማጮች ምርጫ ደግሞ ወይ መስማት ነው ወይ ደግሞ አለመስማት ነው። እና እንደዚህ አይነት ሁኔታ፣ እንደዚህ አይነት ነገር ሀገራችን ውስጥ ያለው ሁኔታ ቅድም ብየዋለሁ፣ ከድጥ ወደ ማጡ ገብቶ በእኛ ዘመን፣ most definitely በእኛ ዘመን፣ እኛ ዘመን ስል አብዛኞቻችሁ እዚህ cover አያደርግም፣ range አለው። ከአፄ ኃይለ ሥላሴ ዘመን ጀምሮ እስካሁን ድረስ ያለ እዚህ ውስጥ ያለ range ነው ያለ ነው።
በሶስቱ ዘመን ባለፉት 50 ዓመታት ውስጥ ካለው የባሰ በጣም አደገኛ ሁኔታ ነው ሀገራችን ውስጥ የገባቸው። ትላንት ሺካጎ ላይ ምን ስላቸው ነበረ? ሺካጎ ውስጥ ስብሰባ ተደርጎ አይታወቅም ለረዥም ዘመን። እኛ ነን መጀመሪያ ባልደራስ ትላንት ሄደን የቀደስነው። በ4 ዓመት ውስጥ definitely የመጀመሪያ ስብሰባ ነው። ቦስተን የመጀመሪያ መሆኑን አላውቅም ነው። በ4ቱ ዓመት በጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ የመጀመሪያ ስብሰባ ነው ወይስ ከዚህ በፊት ሌላ ስብሰባ ነበር? አንዱ አለም መጥቷል። Okay፣ ሺካጎ አንዱ አለም አልሄድም። ስለዚህ ሁለተኛ ነው። ሺካጎን የመጀመሪያው ነው እና ምን አልኳቸው? ሺካጎች ይሄ የመጀመሪያ ስብሰባችሁ ነው። ገና እናንተም በተደጋጋሚ የምትሰበሰቡበት ብዙ ምክንያት ይኖራል በሂደት ውስጥ በሂደት ብያቸዋለሁ። በቃ መምጣታችን አይቀርም፣ መሰባሰባችን አይቀርም፣ መጨነቃችን መምከራችን አይቀርም። ለእናንተም ይሄን ነው እንትን የምላችሁ። እንደ መርዶ ውሰዱት፣ እንደ ጥሩ ነገር አትውሰዱት። ምንም depress ላደርጋችሁ እችላለሁ፣ ሊሰለቻችሁ ይችላል። ግን መሬት ላይ ያለው እውነታ እንደዚህ አይነት ተደጋጋሚ ስብሰባዎች የሚያስፈልጉበት እኔ ኖርኩም አልኖርኩም ዘመን ውስጥ እየገባን ነው። ዘመን ውስጥ እየገባን ነው። ነፍሱን ይማረውና ትላንትም quote አድርጌዋለሁ፣ ዛሬም quote አድርገዋለሁ። ነፍሱን ይማረውና ጀነራል አሳምነው ጽጌ እቺ ሀገር በ500 ዓመታት ከገጠሟት ችግሮች ትልቁ ነው ያለው አይደለም? ትልቁ ችግር ነው። በዛ ደረጃ በ500 ዓመት ታሪካችን ወደኋላ 500 ዓመታት ስንቃኝ የዛሬ 500 በ500 ዓመታት ውስጥ ትልቁ ችግር ነው የገጠመን ያለው። ትክክል ነው፣ ትክክል ነው። 1 + 1 is equal to 2 ብዬ ማስረጃ ላቀርብላችሁ አልችልም። ንባብ የኔ personally ማነበው ብዙ ዘመን በኢትዮጵያ ፖለቲካ ውስጥ ቆይቻለሁ። ከዚህ ከተመለስኩኝ ጊዜ ንባቤ ግን ይሄ ነው። ይሄ ደግሞ እንዳልኩት ቅድም እኔ 10 ዓመት በህወሓት ታስሬያለሁ። ህወሓትን ዘመን ምን ያህል አስቸጋሪ እንደነበር አስታውሳለሁ፣ አውቃለሁ። Experience አለ፣ lived experience ነው ለእኔ። ከዛም የከፋ ነገር ፊት ለፊታችን ጠብቀናል ስል የምለው ዝም ብዬ አይደለም። በቃ ልምድ የሚነግረኝ ነገር አለ። Intuition ብቻ አይደለም፣ intuition የሚነግረኝ አለ። Intuition by the way እኔ ብቻ ይሄ intuition አብዛኛው ኢትዮጵያዊ ይነግረዋል። Intuition ኑ ቀላል ዘመን እንደማይሆንልን የአብዛኛው ኢትዮጵያዊ intuition ነግረዋል። የሚደግፉትም እንደግፈዋለን የሚሉትም ስርዓቱን intuition ናቸው የሚነግራቸው ነገር አለ። ግን እኔ intuition ብቻ አይደለም፣ lived experience የሚነግረኝ ነገር አለ። በጣም አስቸጋሪ ዘመን ነው የምንሄደው እየገባንበት ያለው። የጠቅላይ ሚኒስትሩ በነገራችን ላይ እንትንን ገዢ ፓርቲውን ተው፣ አሁን ራሱን ብልጽግና ያለው ኢህአዴግ እሱ ወደ ኢትዮጵያ ሕዝብ benefit of the doubt ተሰጥቶት አይታወቅም። Benefit of the doubt ህዝቡ የሰጠው ለጠቅላይ ሚኒስትሩ ነው። Benefit of the doubt የተሰጠው ለጠቅላይ ሚኒስትሩ ነው። ለጠቅላይ ሚኒስትሩ benefit of the doubt የሰጡት ሰዎች እንኳን intuition ናቸው የሚነግራቸው መጪው ዘመን ከባድ እንደሆነ ነው። ይህንን እኔ እነግርላቸዋለሁ። ለምን አደባባይ ላይ ወጥቶ እንደዚህ አይሉ? በግል ስናነስ እናንተ አሁን ስማቸውን አልጠራም። በግል ግን አግኝተን ስናወራቸው የሚነግሩን ይሄንን ነው። Off the record ማለት ነው። እነሱ እንኳን acknowledge ያደርጋሉ ቀላል ጊዜ እንደማይሆን። መደገፍ ግን አለብን። ቀላል ጊዜ አይደለም። ቀላል ጊዜ ስላልሆነ መደገፉ ይሻላል የሚል rationalization አላቸው። ይህን መቀበልም አለመቀበልም ይቻላል። ግን just አጠቃላይ ሂደቱ ግን ይህ እንደሚመስል ግልጽ መሆን አለበት ለማለት ነው። ስለዚህ አሁን pessimism ኡ ይበቃችኋል፣ ይቅርታ አድርጉልኝ፣ ይበቃል። አሁን ደግሞ ወደ optimism ኡ ልሂድ። ታዲያ ይህ ሁሉ ካለ በተለይ እኔ አሁን ብዙ ሰው ወደ ሀገር ቤት አትመለስ፣ አሁን ስናወራ ነበር ከሙሉ ጋርና እንዳትመለስ እስር ነው የሚጠብቅህ ብላ እሷ በቅንነት ነግራኛለች። ብዙ ከእናንተ መካከልም ይህንን ስሜት የሚጋራ ይኖራል። ደግሞ ሌሎች ደግሞ አይ እስክንድርማ ቤቱን ናፍቆታል ደግሞ ብለው ቤቱን ናፍቆታል የሚሉ አሉ። ሌሎች ደግሞ አይ እሱማ ታስሮ ጀግና መሆን ነው የሚፈልገው፣ አትራፊ ነው እንደዚህ ሰው ይመጣለታል፣ ስብሰባ ታሰርኩ እያለ አሜሪካ ብቅ እያለ ሰው ይመጣል፣ ገንዘብ ይሰበስባል። ስለዚህ አትራፊ ነው። ስለዚህ ወደ ቤቱ መመለስ አለበት፣ ቢዝነስ አድርጎታል የሚሉ ሰዎች አሉ። ስለዚህ ከዛ ጋር ተያይዞ ግን እኔ በእኔ በኩል ያለው ልንገራችሁ። Of course ልቤን ከፍቼ ላሳያችሁ አልችልም። ለምንድን ነው ታዲያ የምመለሰው? ባለቤቴ እዚህ ነው ያለችው፣ ልጄ እዚህ ነው ያለው። ይሄ insurmountable የሚመስል እንዳልኩት በ500 ዓመታት ውስጥ እኔ ያንን እቀበላለሁ ብያለሁ። በ500 ዓመታት ውስጥ ታይቶ የማይታወቅ ችግር እያለ ለምን እመለሳለሁ? ልታሰር፣ ለዛም ደግሞ የመታሰር possibility እያለ እኔ ኦህዴድ የሚያስረኝ አይመስለኝም። አሁን በነገራችን ላይ ምንም የሚያተርፍበት ነገር ስለሌለ፣ ግን possibility ውም እንዳለ acknowledge አደርጋለሁ። ለምን እመለሳለሁ ታዲያ? አሁን ቅድም ወዳልኳቸው ነገር ነው። Optimism፣ optimist ስለሆንኩኝ ነው። ለምንድን ነው optimist ነኝ የምለው? የሀገራችን ችግር ምንም ያህል complicated ቢሆን፣ insurmountable ቢመስልም፣ ይመስላል ደግሞ insurmountable ይመስላል ነው የሚመስለው። እችን ሀገር ለማፍረስ አሁን ዲሞክራሲን እንትን ለማለት ኢ-ዲሞክራሲያዊ ስርዓት ለማምጣት እያልኩኝ አይደለም። የህዝቡን ዲሞክራሲያዊ ስርዓት የመጨፍለቅ ጉዳይ እያልኩኝ አይደለም። እሱ secondary ነው። ትልቁ የኛ concern ሀገር ትቀጥላለች አትቀጥልም። ይሄ ነው fundamental issue። እቺ ሀገር ልትፈርስ የምትችልበት possibility በጣም ሰፊ የሆነው ታዲያ ለምን ይመለሳሉ እስር ቤት ለመግባት? እኔ እንዳልኳችሁ ልቤን ከፍቼ ላሳያችሁ አልችልም። ግን ይሄ ሁሉ ችግር ተደማምሮ ቢሆን እናሸንፋለን ብዬ አምናለሁ። ይሄ ግን intuition አይደለም። Intuition ብቻ እንዳይመስላችሁ። ይሄ ምስል it's not only my intuition፣ intuition ብቻ አይደለም። ወይም ደግሞ ኢትዮጵያውያን የተለየ ፍጡር ነን። ይሄ theory of exceptionalism የሚባል ነገር አለ። አሁን አሜሪካኖች exceptional ነን ብለው ያምናሉ። የተለየ exceptionalism አለ፣ በቃ የተለየ በታላቅነት የተፈጠርን ነን ብለው ያምናሉ። እንደዚህ ብለው የሚያምኑ ህዝቦች አሉ። እኔ በ theory of exceptionalism አላምንም። ኢትዮጵያውያን የተለየ ክህሎት አለን፣ ከሌሎች ህዝቦች የተለየ ነን፣ የተለየ ተአምር መስራት እንችላለን ብዬ አላምንም። ሁሉም ህዝብ ሁሉም ሰው እኩል ነው ብዬ ነው የማምነው። ግን still እንዳልኩት ይሄ insurmountable የሚመስለው ህግ ማነው ችግር ታግለን ይችን ሀገር እናስቀጥላለን ብዬ አምናለሁ። ይህንን የማምንበት ምክንያት ምንድን ነው? Alternative መጨረሻ ይሄ አሁን በአማራጭነት የተቀመጠው የሀገር መፍረስ ጉዳይ የሚሉት ይሄ አምባገነናዊ ስርዓቱን የማስቀጠሉ ጉዳይ ultimately የብዙሃንን ልብ አያሸንፍም፣ አያሸንፍም። ያ ያልተማረው ህዝባችን ገበሬው ማለት ነው። On average አብዛኛው 85% ህዝባችን ገጠር ነው ያለው፣ ገበሬ ነው ወይም ዘላን ነው። ግን በ common sense ሁላችንም ትልቁ ጸጋችን common sense ነው። Endowed የሆነው በ nature endowed የምንሆነው እንግዲህ በተፈጥሮ በእግዚአብሔር endowed የሆነው common sense አለን። በ common sense ይሄ የሀገር ማፍረስ የሚለው አጀንዳ የማይጠቅም መሆኑን ብዙሃኑ ህዝባችን ስለሚረዳ ultimately defeated ይሆናሉ ብዬ አምናለሁ። ይሄን ደግሞ ከልምድ ላጋራችሁ። ህወሓት እኮ unbeatable ነበር የሚመስለው፣ unbeatable። ከሱ በፊትም ደርግም፣ ስለ ደርግ ያው በንባብ ነው የምናውቀው። ደርግ እኮ የኢህአፓ ልጆች ወደዚህ ወደ ሰሜን አሜሪካ ነው፣ የኢህአፓ ልጆች እዚህ ውስጥ እንዳሉ ወደ ሰሜን አሜሪካ ሲመጣ አላውቅም። ደርግን መግፋት ደርግን መጣል ማለት አሁን ተራራ መግፋት ነው የሚል አባባል መጥቶ ነበር እኮ። Unbeatable መስሎ ነበር እኮ ደርግ። የማይገፋ ተራራ፣ የማይናድ ተራራ ነው ተብሎ ብዙ ሰዎች ወደ ሰሜን አሜሪካ መጥተዋል። ግን ተንዷል። የማይገፋ የሚመስል ተራራ ተንዷል። ህወሓትማ በጣም፣ ህወሓት ደግሞ ከደርግ በላይ። ሌላ ቀርቶ 2007 ላይ እኔ እስር ቤት ነበርኩኝ። በጣም ጠባብ እስር ቤት ውስጥ ነበርኩኝ እና ኦባማ ለጉብኝት ወደ ኢትዮጵያ መጥቶ ነበር።
ታስታውስ እንደሆነ አላውቅም። የ2007 ምርጫ በኋላ እናም ኢህአዴግ ተወዳጅ ይመስላል፣ ተወዳጅ እንደሆነ እናውቃለን። የምርጫ 100% ምርጫውን አሸንፎ ነበር። አሜሪካኖች ናቸው እንደዚህ የሚሉት 2007 ላይ፣ የ2007 ምርጫ ይዘው ማለት ነው። ምርጫው ላይ መሰረታዊ የሆነ ልዩ ችግር አልተፈጠረም። የ2007 ምርጫ ላይ 100% ኢህአዴግ ያሸነፈበት፣ ጠቅላይ ሚኒስትር ኃይለማርያም የመሩት ምርጫ ማለት ነው። ልክ አሁን እንደሚባለው አሁን በስላለፈው ምርጫ መሰረታዊ የሆነ ችግር አልታይበትም። Technical ችግር አልነበረም። ኮሮጆ አልተገለበጠም። ተቃዋሚዎች እንደተሸነፉ ምንም አይነት መጭበርበር ሳይፈጸም ኢህአዴግ ማሸነፉን አይተናል። ኢህአዴግ ተወዳጅ ፓርቲ ነው ተብሎ የተመሰከረበት ሰዓትና እኛም እስር ቤት ሆነን በቃ እኛ እንትኑን የእስር ዘመናችንን እዛ እስር ቤት ሆነን የምናጠናቅቅ ነው የመሰለን። የማይገፋ ተራራ ነበር የመሰለን። 2008 ላይ ግን shake ነው ያደረገው። Shake ነው ያደረገው። በአንድ ዓመት ልዩነት ማለት ነው። ያ ሊናድ የማይችል ስርዓት ከ2 ዓመት በኋላ ህወሓት ፈርጥጦ መቀሌ ገብቷል። በ2 ዓመት ልዩነት፣ በ3 ዓመት ልዩነት ማለት ነው። ይሄ እንትኑ ትግሉ ከጀመረ ከ2 ዓመት በኋላ አሁንም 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 ፋኖ እየተሳደደ ነው። ቅድም እንዳልኳቸው looks hopeless፣ ከውጭ ሆነን ስናየው looks hopeless። ተበትነዋል፣ ተሳደዱ ናቸው። ባልደራስ ታስሯል። እኛ አባሎቻችን ተበትነዋል። የሀገራዊ ድርጅት ለማድረግ የምናደርገው እንቅስቃሴ ለማቆም ተገደናል። አሁን በቃ ድርጅታዊ እንቅስቃሴያችን ቆሟል። ፋኖም እንደዛ በነገራችሁ ላይ ከተማ ውስጥ አይታይም፣ የለም። ግን እንዳልኳችሁ through lived experience የህወሓትንም ዕጣ ስለምናውቅ፣ የደርግንም ዕጣ ስለምናውቅ፣ ኦህዴድን መጨረሻው ከዚህ ውጭ አይሆንም፣ ከዚህ ውጭ አይሆንም። Optimist ነኝ የምለው ይሄን ነው። የምናሸንፈው ተሞክሮ አለን። እኛ ተሞክሮ አለን። የደርግን ተሞክሮ እናውቃለን። የህወሓትን ተሞክሮ እናውቃለን። ቅድም እንዳልኩት በ common sense ደግሞ ብዙሃኑ ህዝብ የኢትዮጵያ መፍረስ አይፈልግም። ይሄ ተደማምሮ እነዚህ ነገሮች፣ ተጨባጭ ነገሮች ተደማምረው optimist አድርገውኛል። ይሄ optimism ነው እኛን ወደ ሀገር የሚመልሰኝ። ይሄ optimism እንደምናሸንፈው መጨረሻ ላይ እኛ የተሰለፍንበት መስመር፣ እኛ ባልደራስ ያሸንፋል እያልኳቸው አይደለም። እኛ የምንታገልለት መስመር ግን እንደሚያሸንፍ certain ስለሆንኩኝ፣ certainty እርግጠኝነት ማለት ነው። እርግጠኝነት ወደ ሀገር ቤት ይመልሰኛል። እኔ በዚህ ሂደት ውስጥ ኦህዴድ ከኢሚግሬሽን ተቀብሎ ሊያስገባኝ ይችላል። ቅድም ዶክተር ታየን ሙሉ እንዳለችው እንዳደረገው፣ ወይም ደግሞ ከዛ ከተወሰነ በኋላ ሌላ ነገር ሊሆን ይችላል። እርግጥ እንደማንዛለቅ ይታወቃል። ይሄ ምንም ጥያቄ የለውም። አሁን ባለበት ሁኔታዎች ባሉበት አዲስ አበባ ላይ የኦሮሚያ ክልልን ሰንደቅ ዓላማ እየሰቀሉ ህዝብን ለህዝብ የሚያጋጭ የሚያፋጅ መዝሙር እያዘመሩ በሰላም እንኖራለን። ይሄ የማይታሰብ ነው። Sooner or later of course እንትን አንልም፣ ያው መጋጨታችን አይቀርም። ግን እንዳልኩት እኔ ይሄ አያሳስበኝም። ለቤተሰቤ አዝናለሁ፣ ለልጄ አዝናለሁ፣ ለባለቤቴ አዝናለሁ። ይሄ አንድ ጊዜ የገባንበት ነገር ለእነሱ በግል አዝናለሁ፣ ለራሴም በግል አዝናለሁ። ግን ይሄን ሁሉ ሄጄ እኛ ጠጠር አናነሳም፣ ባዶ እጃችን ነው የምንጋፈጠው። ቅድም እንዳልኳችሁ certainty፣ ልበ ሙሉነት፣ ጀግንነት አይደለም፣ ጀግንነት አይደለም፣ እውነትን በመጨበጥ የሚመጣ ልበ ሙሉነት certainty፣ ከእውነት ጋር በመወገናችን የሚመጣ ልበ ሙሉነት፣ ከገፊዎች ጋር ሳይሆን ከተገፊዎች ጋር፣ ከጨቋኞች ጋር ሳይሆን ከተጨቋኞች ጋር፣ ከአሳሪዎች ጋር ሳይሆን ከታሳሪዎች ጋር፣ ከገዳዮች ጋር ሳይሆን ከሟቾች ጋር በመቆማችን ውስጣችን፣ ስለኔ ብቻ አይደለም ማወራው፣ ብዙ ናቸው፣ ብዙ ነንና የሚፈጠር የውስጥ ኃይል አለ። ይሄ ነው የሚወስደኝ። ይሄን ነው optimism የምላችሁ። እኔ ማየት የለብኝም፣ ማየት የለብኝም። የዚህን ሂደት መቋጫ ማየት የለብኝም። አውቀዋለሁ፣ አውቀዋለሁ። በኢትዮጵያ ላይ ኢትዮጵያን ለማፍረስ የቆሙ ኃይሎች መጨረሻቸው ውድቀት ነው፣ እንደ ህወሓት። ዲሞክራሲ፣ እዚህ ሀገር ያለውን ዲሞክራሲ፣ በነገራችን ላይ liberal democracy፣ universal democracy ኢትዮጵያ ከመፍረስ የማዳን ጉዳይ ብቻ፣ የመዳኗ ጉዳይ ብቻ አይደለም። ኢትዮጵያ eventually liberal democratic order የሆነ ስርዓት እውን የመሆኑን ጉዳይ እኔ ጥርጥር የለኝም፣ ጥርጥር የለኝም። ይሄ ደግሞ የኢትዮጵያ fate ብቻ አይደለም፣ የ humanity fate ነው። የ humanity fate ነው። ቻይናም አይቀርላትም። ለዲሞክራሲ አማራጭ የለም። ለዲሞክራሲ አማራጭ ያመጣ ሀገር አስተሳሰብ የለም ዓለም ላይ። ቻይናዎች፣ የቻይና ኮሚኒስት ፓርቲ አለኝ አማራጭ አይልም። በፊት ነበረ፣ ሶቪየት ህብረት በነበረች ጊዜ ለ liberal democratic order yes ኮሚኒዝም አማራጭ ነው ብሎ alternative ideology ነበር፣ አማራጭ ሀሳብ ነበር፣ አማራጭ ስርዓት ነበር፣ አማራጭ ሞዴል ነበር። አሁን የለም፣ የለም። ስለዚህ ሁላችንም destiny እናውቀዋለን እና በዚህ ደረጃ እንደ ሀገርም እንደ ፖለቲካ ግብም ያስቀመጥነው አሸናፊ ሀሳብ ነው። ይሄንን አትጠራጠሩ። ልፋታችን፣ መስዋዕትነታችን ከንቱ አይደለም፣ በከንቱ አይደለም የምንሮጠው። መጨረሻ ላይ ምንጭነው አክሊል አለ፣ ዘውድ አለ፣ ዘውድ አለ። ይህ የድል ዘውድ፣ የድል አክሊል ነው። እኛ ነን አሸናፊ ለማለት ነው። ስለዚህ መጥፎ ዜና ብቻ ይዤላችሁ አይደለም የመጣሁት። ይህንን ተናግረን ነው የምንታገለው። ለመታገል መናገር ስላለብኝ መጥፎን ዜና ይዤላችሁ ስንሄድ ግን እንደ አሸናፊ አሸናፊ ስነልቦና ይዘን መሄድ አለብን። ስንበተን ማለት ነው። ስንበተን ከዚህ ስንሄድ optimist ሆነን መሄድ አለብን። ልበ ሙሉ ሆነን መሄድ አለብን። እሱን ካላደረግን ተሸነፍን ማለት ነው። አልቅሰን ለመሄድ ብቻ፣ አጉረምርመን complain አድርገን የምንበተን ከሆነ defeated, we're defeated። የዚህ ስብሰባ ቁም ነገር የሚኖረው ስንሄድ yes በቃ የዛ የሚቻል ነገር፣ doable የሆነ፣ achievable የሆነ ጎል አለ፣ ለሱ እሰራለሁ ብለን ስንበተን ነው አሸናፊ የምንሆነው። በዚህ መንፈስ እንድንሄድ ነው አደራ የምላችሁ ለማለት ነው። ከዚህ ባሻገር በቃ በዚህ ላቁም፣ ይበቃል። መንዛዛት ነው የሚሆነው። ላመስግናችሁ፣ ላመስግናችሁ። በረደን አላላችሁም፣ በጣም ቆየን አላላችሁም። በኢትዮጵያውያን በምናደርገው ስብሰባ ላይ አንድ መጥፎ ባህል እንዳለ ደግሞ አሁንም complainer ሆኛለሁ። ይቅርታ አድርግልኝ፣ ይቅርታ አድርጎልኝ፣ ግን ይቅርታ መጠየቅ ስላለብኝ ነው። አለ፣ እኛም መታረም አለብን። እኛ ማለት ነው አዘጋጆቹ፣ እናንተ ማለት አይደለም። ስብሰባ ይቅርታ 2 PM፣ በእኛ 8 ሰዓት ነው የምንለው፣ ኢትዮጵያ 2 PM ነበር። ዛሬ 3 PM ነው፣ 3 PM ነው። ይቅርታ የተጠራው። አሁን ስንት ሰዓት ነው? ይቅርታ፣ 6 ሰዓት። It's too long። እኛ ራሳችን ስንጀምር የደረስኩት እንደሚመስለኝ 4:30 ይመስለኛል የደረስኩትና ይቅርታ ልጠይቃችሁ እፈልጋለሁ። በቃ የትም ቦታ ይሄ ችግር አለ። 2 o'clock ይጠራል፣ 4:30 ምናምን ይጀመራል። ምን ተማርን ከአሜሪካኖች ታዲያ? ምን ተማርን? Physically ብቻ አይደለም እዚህ መሆን ያለብን፣ እኛ spiritually በጎ በጎ ነገሩን ከአሜሪካኖች ብዙ የምንወስደው ነገር አለ። ካለንበት ከ West ኡ የምንወስደው ነገር አለ። አንዱ ቀጠሮ ማክበር ነው። ቀጠሮ ማክበር ነው። እናንተ ጋር አይደለም ችግሩ። ዋናው ችግር እኛ ጋር ነው። ስለዚህ አንድም ሰው ቢመጣ በሰዓቱ የመጣውን አንድ ሰው አክብረን ስብሰባ መጀመር አለብን። ይሄ እንትን የምንወቅሰው ደግሞ አርፍዶም የመጣ ነው። በነገራችን ላይ እኛ ብቻ አይደለንም የምንወቀሰው። ለምን እኔ ብዙ ጊዜ ስብሰባ ላይ ስታዘብ ስብሰባ ከተጠራበት አንድ ሰዓት ተኩል በኋላ የሚደርስ ሰው አለ። እርግጥ ስራ ምናምን ካለው ምንም ችግር የለውም። ግን ብዙ ሰው ደግሞ ምን ብሎ ይመጣል? አይ ነው ስብሰባው የሚጀምረው 3 o'clock ከተጠራ ከ4 ወይም ከ5 በፊት አይጀምርም ብሎ 4 እና 5 ይመጣል። ይሄም መታረም አለበት ብዬ አስባለሁ። ስለዚህ ይህን ሁሉ የተንዘባዘብኩት ይቅርታ ልጠይቃችሁ ስለፈለግኩኝ ነው። በትዕግስት ስለጠበቃችሁ፣ ቁጭ ብላችሁ ስለጠበቃችሁኝ ላመሰግናችሁ እፈልጋለሁ። አመሰግናለሁ። ድል ለዲሞክራሲ፣ ድል ለኢትዮጵያ።
ጥያቄው ከበደው መሰለኝ። እሺ፣ መጠየቅ የምፈልገው ምንድን ነው፣ ያው በአዲስ አበባ ዙሪያ ስለሆነ እናንተ አሁን የተደራጃችሁት በኢትዮጵያ ደረጃ በአገር አቀፍ ፓርቲ የሰራችሁ እንደሆነ ይታወቃል። ግን ያ እንዳለ ሆኖ እስቲ በአዲስ አበባ በኩል ያለውን ነው ማንሳት የምፈልገው። ያው እንጥራው ሁላችን ጠቅላይ ሚኒስቴሩ ስለሚባል አሁን ባለፈው የተናገረው ነገር አለ። በኦሮሚያ የክልል መዝሙር ያው የጥላቻ መዝሙር ነው ይታወቃል። የመዝሙሩ ዋናው concept ኡ በዛ የተነሳ አዲስ አበባን ኦሮሞ ጠል ነው እና ብሎ ያው የዘር ፍጅት እንትን ብሎበታል፣ አስተላልፏል እንደዚህ አይነት ነገር። እና እናንተ አሁን እንደ አዲስ አበባ እንደ ባልደራስ ምንድን ነው አሁን ልትሰሩ ያሰባችሁት? የአዲስ አበባን ሕዝብ ከዘር ፍጅት ማትረፍ የምትችሉበት ምንድን ነው እቅድ ያቀዳችሁት? ለምን በአንድ ጠቅላይ ሚኒስቴር ሲነገር ትልቅ ነገር ስለሚኖረው፣ ለምን ባለፈው ራሱ የተናገረው አለ፣ መንግስት የተነካ ብሎ ከቡራዮ ከሰበታ ከተለያየ ቦታ መጥተው ሆ ብሎ ሊዋጋ ነበር ብሎ የተናገረው ነገር አለ። አሁን ደግሞ በአዲስ አበባ ላይ ያነጣጠረ ነገር የዘር ፍጅት ሰውየው ተናግሯል። እና ይህንን ነገር እናንተ አሁን በ United Nation ቢሆን፣ በአፍሪካም ህብረት ቢሆን፣ ለአሜሪካም ለአውሮፓም ለተለያየ ነገር ምን ያደረጋችሁት ነገር አለ? ቀድሞ ይህን የዘር ፍጅት እንዴት ነው መከላከል የሚቻለው የሚለው ነው አንደኛው ጥያቄ። ሁለተኛው ጥያቄ ምንድን ነው? ለምንድን ነው የአዲስ አበባን ህዝብ ከሚገባው በላይ አሁን በምናየው መልኩ የአዲስ አበባ ስነልቦና በደንብ ጠንቅቀን እናውቃለን፣ እዛ ብዙ ጊዜ ስለኖርኩኝ እና ግን ለምንድን ነው የያዛችሁት እቅድና ዓላማ፣ የባልደራስ እቅድና ዓላማ ለአዲስ አበባ በደንብ የሚመች ነው፣ ለኢትዮጵያም የሚመች ነው። አዲስ አበባ ሲባል ትንሿ ኢትዮጵያ ማለት ነች። እና ለምንድን ነው በዚህ መልኩ አሁን ይሄ ሁሉ ግፍና በደል እየደረሰበት ህዝቡ በሚገባው መልኩ ያልተደራጀበት ምክንያት ምንድን ነው ብላችሁ ገምግማችኋል ማለት ነው። በጣም አመሰግናለሁ።
ሌላ ተጨማሪ ጥያቄ ያላቸው?
ጥያቄን ለመጀመሪያ ከማቅረብ በፊት አቶ እስክንድርን በፊት ፊት ለፊት ሳየው የመጀመሪያ ጊዜ ነው፣ ግን በሚዲያው በስነ ጽሁፍ አየዋለሁ። በስነ ጽሁፍ የእንግሊዝኛ ቋንቋውን ከሚያደንቁት አንዱ ሰው ነው። ኢትዮጵያ ውስጥ ከማውቃቸው ሁለት በቋንቋ ችሎታቸው አንዱ እሱና ደግሞ አለማየሁ ገብረ ማርያም ነው። ሁለቱን አደንቃለሁ። እና ጥያቄን አሁን የማቀርበው ከዚህ በማዳምጠው ኢትዮጵያ ውስጥ ባለው በፋኖ ጉዳይ ነው። መንግስት ፋኖን almost በፓርላማው terrorist ብሎ አላስወነጀለውም እንጂ ከዛ ባልተናነሰ ሁኔታ ነው የሚያየው ፋኖ። በሌላ በኩል ደግሞ ህዝቡ የሚለው no፣ ፋኖ በ tradition የኢትዮጵያ ህዝብ ጠባቂ፣ ከጣሊያንም ከዛም በፊትም ለዘመናት ጀምሮ ፋኖ ማለት አገሩን ጠባቂ ማለት ነው። ስለዚህ መንግስት ስለሚጠላው ነው እንጂ ፋኖ አመፀኛም አይደለም ወንጀለኛም አይደለም ይላል። መንግስት ያሉ ሰዎች ደግሞ no፣ ተደራጅተው የታሰሩ ሰዎችን ያስፈታሉ፣ መንገድ ላይ ሰዎችን ይዘርፋሉ የሚባል ነገር አለ። እኛ እዚህ ውጭ ያለነው ሰዎች እኔ በእውነቱ በጣም ነው confuse የሆንኩት። እና ፋኖ ተደራጅቶ ኢትዮጵያን ህልውና አስጠብቃለሁ የሚል ሀሳብና ዓላማ ይዞ የሚራመድ አይነት ከሆነ አጀንዳ አለው ወይ? ማለት እንደ ፓርቲ ይህንን ይህንን ይህን ተከትዬ አብይ ከሚሰራው በተሻለ ኢትዮጵያን አስተዳደር የሚለው አጀንዳ አለው? ካለው እሱ ፓርቲ ነው ወይ? ፓርቲ ከሆነ affiliation ኑ ምንድን ነው? አቶ እስክንድር ባህር ዳር ይሁን ጎንደር ሄደው እንደ ጎበኙ አስታውሳለሁ። አንድ ሚዲያ ላይ አይቻለሁ። ከዛ የሚያውቁት ነገር ምንድን ነው? ምክንያቱም እኔ በጣም confuse ሆኛለሁ። ፋኖ terrorist ነው ወይስ አይደለም? እና ይህንን ነገር እንዲመልሱልኝ ነው።
እነዚህን ጥያቄዎች እና አቶ እስክንድር የሚቀጥል ያለው ሌላ ጥያቄ ካለ።
አመሰግናለሁ። የመጀመሪያውን ጥያቄ በሚመለከት የአዲስ አበባ የዘር ፍጅት አደጋን ለመታደግ ምን አድርጋችኋል? ለምሳሌ ለተመድ ለዓለም አቀፉ ማህበረሰብ አቤት ብላችኋል ወይ ለሚለው ጥያቄ፣ አዎ እኛ ይህንን ብለናል። የጠየቀው ልጅ የት እንዳለ አላውቅም። Anyway፣ አዎ እነዚህን ነገሮች አድርገናል። ይቅርታ ደግመዋለሁ፣ ያ በደንብ የተሰማ ነበር። የአዲስ አበባን የዘር ፍጅት ለመታደግ ምን አድርጋችኋል ብሎ ወንድሜ የጠየቀው ወደ ተመድ ሄዳችኋል ወይ፣ ወደ ዓለም አቀፉ ማህበረሰብ ሄዳችኋል ወይ የሚል ነው። አዎ ሄደናል፣ ግን መፍትሄ ናቸው ብለን አልሄድንም። መፍትሄ ናቸው ብለን አንሄድም። ከኛ መቅረት የሌለበት ነገር ነው ብለን ነው የሄድነው። መፍትሄው እኛ ነን። መፍትሄው እኛ ነን። አሜሪካውያንም ሆኑ የተባበሩት መንግስታትም ሆኑ ምዕራባውያንም ሆኑ ሩሲያውያንም ቻይናውያንም ማንም በኢትዮጵያ ውስጥ ያንዣበበ ያለውን የዘር ፍጅት አደጋ መጥቶ አይታደግልንም። ይሄ ግልጽ ሊሆንልን ይገባል። ይሄን የዘር ፍጅት ያንዣበበውን የዘር ፍጅት ቅድም ጠቅሰነዋል። 80 አሁን በመቶዎች የሚቆጠሩ ናቸው የሚሆኑ አማሮችን የበላው ጥቃት የሚቆመው እኛ መሬት ላይ ስንደራጅና መመከት ስንችል ብቻ ነው። ለዚህ ደግሞ ፋኖ ወደሚቀጥለው ጥያቄ እመጣለሁ። ፋኖ ወሳኝ ኃይል ነው። ይህን በመታደግ እመጣበታለሁ በኋላ ፋኖ ምንድን ነው አጀንዳው ለሚለው ወሳኝ ኃይል ነው። በሰላማዊ ትግል የሚመከት አይደለም። ዘር ፍጅቱ ወንድሜ የት ጋር እንዳለ አላውቅም። ባልደራስ ሰላማዊ ትግል ነው፣ ለሰላማዊ ትግል የቆምን እንላለን። ትክክል፣ እሱንም እመጣበታለሁ። ምን ማለታችን ነው ሰላማዊ ትግል ስንል ጨርፍበታለሁ። ለማንኛቸውም ግን በሰላማዊ ትግል የዘር ፍጅቱን አናስቀርም። ይሄ ግልጽ ይሁን። በሰላማዊ ትግል የሚፈታ ችግር አይደለም የዘር ፍጅት። ፋኖም በመሰለ አደረጃጀት በኃይል ነው ሊመከት የሚችለው። ይሄ ኃይል የመንግስት ኃይል ቢሆን ይመረጣል። የመንግስት ኃይል የመንግስት ኃላፊነቱን የሚወጣ መንግስት ቢኖረን ይሄ ኃይል የመንግስት ህግና ስርዓት የሚያስከብር ኃይል፣ ወታደራዊ ኃይል፣ ጸጥታ ኃይል ያለው መንግስት ቢሆን ይመረጣል። በሀገራችን ባለው ተጨባጭ ሁኔታ ግን እንደዚህ ብለን የምንተማመንበት ማዕከላዊ መንግስት የለንም። ጉራማይሌ ነው። ጉራማይሌ ስለሆነ ጉራሜ ስለሆነ ፋኖ ያስፈልጋል ምንለው። ለማንኛቸውም በሰላማዊ ትግል የሚፈታ ችግር አይደለም። ኦነግ ሸኔን እና ኦሮሞ ብልጽግና ውስጥ ያለውን የ genocide አጀንዳ ያለውን ኃይል በሰላማዊ ትግል መመከት አይቻልም። ህዝቡ ራሱን የሚከላከልበት አደረጃጀት ያስፈልገዋል። መንግስት፣ የመንግስት አጋርነት፣ የመንግስት እገዛ ያስፈልገዋል። ይሄ ግልጽ ሊሆንበት ይገባል ለማለት ነው። ስለዚህ መጨረሻ ላይ እልባት የምንሰጠው እልባት የሚሰጠው ዓለም አቀፉ ማህበረሰብ አይደለም። የባልደራስ የሰላማዊ ትግል መርህና አካሄድ አይደለም። መሬት ላይ ክንድን አፈርጥሞ በመገኘት ብቻ ነው ወይም ደግሞ ህግና ስርዓትን ማስከበር የሚችል መንግስት ሲኖር ነው። እሱ ተመራጩ ነው። ተመራጩ እሱ ነው። መሆንም ያለበት እሱ ነው። የሚያሳዝን ሁኔታ ግን አሁን የዘር ፍጅቱ ገለልተኛ ተመልካች አይደለም። በፌዴራል ደረጃም ያለው፣ በክልል ደረጃም ያለው፣ በኦሮሚያ ክልል ደረጃ ያለው የጸጥታ ኃይል አስተዳደር እንደውም ተዋናይ ነው። ሁለት አይነት indifferent፣ ዝም ብሎ በዝምታ ተባባሪ መሆን ይቻላል። Active ደግሞ participant መሆን ይቻላል። Active participant ነው። በተለይ የኦሮሚያ ክልላዊ መስተዳደር ማለት ነው። Active participant ነው፣ ተዋናይ ነው። ልክ ኢንተርሃሞዌን ያደራጀ መንግስት እንደነበረ ሁሉ፣ በቱትሲ ላይ የዘር ፍጅት የፈጸመውን ኢንተርሃሞዌን actively aid and abet ያደረገ ስርዓት እንደነበረው ሁሉ አሁንም በኢትዮጵያ ላይ genocide አማራ ላይ ያነጣጠረ፣ ይሄ specific መሆን አለበት። በነገራችን ላይ እርስ በርስ እልቂት አይደለም ችግሩ፣ ማለት አደጋው አማራ ላይ ያነጣጠረ genocide ነው። Specific ነው። 84 ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ። Genocide አደጋ specific አማራ ላይ ያነጣጠረ ነው። ይሄንን aid and abet የሚያደርግ መንግስታዊ ያልሆነ ኃይል አለ። እሱ ኦነግ ሸኔ እንለዋለን። መንግስታዊ ኃይል አለ ደግሞ። እሱ ደግሞ በክልል ደረጃ የኦሮሚያ ክልላዊ መስተዳድር ይባላል። በፌዴራል መንግስት ውስጥ ደግሞ የኦሮሞ ብልጽግና ይባላል። የኦሮሞ ብልጽግና ይባላል። ይሄንን እንዳልኩት አሜሪካኖች አያስጥሉንም። በእርግጠኝነት ነው የምነግራችሁ። ያለመፈለግ አይደለም actually፣ ወይም እነሱ ኢትዮጵያ ውስጥ የዘር ፍጅት እንዲፈጸም ስለሚፈልጉ አይደለም። የዓለም ፖሊስ መሆን አንችልም ብለው ነግረውናል። የዓለም ፖሊስ መሆን አንችልም። ዓለም በጣም ሰፊ ነች። ብዙ ቦታ ችግር አለ። እየዞርን እየዞርን ፖሊስ መሆን አንችልም። ስንት ቦታ መሆን መገኘት እንችላለን? ኢትዮጵያ ብቻ አይደለም፣ ብዙ ሀገራት ላይ ችግር አለ። ስለዚህ እየዞርን ፖሊስ መሆን አንችልም፣ ችግራችሁን ራሳችሁ ፍቱ ብለው ለእኛ ሳይሆን ለዓለም ተናግረዋል። በጣም vital የሆነ፣ በጣም important የሆነ፣ በጣም vital የሆነ interest ባለበት አካባቢ እንገኛለን። National interest ኣችን በጣም high stake ያለበት ቦታ ላይ እንገኛለን። ሌላ ሁሉ ቦታ ግን መገኘት አንችልም ብለው ነግረውናል። ስለዚህ ዕዳው እኛ ላይ ነው ያለው። የተባበሩት መንግስታትም እንደዛ multilateral agency ስለሆነ አቅምም የለው። የመንግስታት ስብስብ ነው። ራሱን የቻለ ተቋም አይደለም። የመንግስታት የሚፈልጉትን ነገር የሚያስፈጽም ነው። ስለዚህ በአጭሩ የዓለም አቀፉ ማህበረሰብ ይሄንን ዕዳ ሊወጣልን አይችልም። የ genocide አደጋ የተጋረጠበት ህዝብ ወይ ተደራጅቶ ራሱን ይከላከላል። ካልተደራጀ ዋጋ ይከፍላል። Simply ይሄ ነው እውነታው። እውነታው ይሄ ነው። በ DRC ውስጥ፣ DRC ታውቁታላችሁ፣ ዛይር የምትባለው ማለት ነው። ኮንጎ ኪንሻሳ። DRC ውስጥ ሁለት ኮንጎዎች አሉ። ኮንጎ ብራዛቪል እና ኮንጎ ኪንሻሳ አለ። ኮንጎ DRC የምንለው ትልቁ ሀገር በተነሳ የእርስ በርስ ጦርነት የአፍሪካ የመጀመሪያው የአፍሪካ continental፣ Africa's first continental war ይሉታል። ስንት ሰው እንደሞተ ታውቃላችሁ? 6 ሚሊዮን ህዝብ አልቋል። ብዙ ሰው ይሄን አያውቅም። DRC ላይ ብቻ 6 ሚሊዮን ህዝብ አልቋል። በጣም በአጭር ጊዜ፣ short span of time, short span of time 6 ሚሊዮን ህዝብ ነው ያለቀው። Through actual casualty፣ በጦርነት፣ በመፈናቀል፣ በረሃብ፣ ሶስቱ ተደማምሮ 6 ሚሊዮን። የኒውዮርክ ታይምስ inside story አልነበረም። ኒውዮርክ ታይምስ ላይ inside story አልነበረም። እስካሁን ዓለም አያውቅም 6 ሚሊዮን ህዝብ እንዳለቀ። በጣም expertise ይጠይቃል። Expertise የ DRC ን ጉዳይ ፈልጎ የሚያነብ፣ ፈልጎ research የሚያደርግ ሰው ይጠይቃል። እኛ ጋር በሚሊዮን የሚቆጠር ህዝብ ሊያልቅ የሚችል አልቆ news ላይሆን የሚችልበት possibility እንዳለ ልናውቅ ይገባል። አሁን ተውት። አሁን በሺዎች የሚቆጠሩ ሰው ባለፉት 4 ዓመታት በሺዎች የሚቆጠሩ አማሮች አልቀዋል። በመቶ ሺዎች የሚቆጠሩ አማሮች ተፈናቅለዋል።
እሱን እንተው። ይሄ በጣም ለእኛ ትልቅ ነው። Of course እያደገ የመጣ ችግር ስለሆነ international community ው ግን ይሄንን attention ሊሰጥበት attention የሚሰጠው ጉዳይ እንዳልሆነ በተግባር እያየ ነው። እንዳልኩት ደግሞ የ DRC ምሳሌ ማንሳት ይቻላል። ስለዚህ ዞሮ ዞሮ ጨው ለራስህ ስትል ጣፍጥ ነው። ጨው ለራስህ ስትል ጣፍጥ፣ ማንም አይደርስለትም። ይሄ ህዝብ ራሱ ነቅቶ መደራጀት አለበት። ሆኖም ግን ለምንድን ነው እኛ የተባበሩት መንግስታት የምንሄደው? ለምንድን ነው ወደ ዓለም አቀፉ ማህበረሰብ የምንሄደው? በር የምናንኳኳ ከኛ መቅረት ያለበት ምንም ነገር መቅረት ስለሌለበት ነው። ሁላ በያለንበት ቦታ መታገል ስላለብን እኔ እዚህ እስካለሁ ድረስ መፍትሄ ያመጣልኛል ብዬ ባይሆን፣ ለሀገሬ ችግር መፍትሄ ያመጣለታል ብዬ ሳይሆን፣ እዚህ እስካለሁ ድረስ መታገል ስላለብኝ፣ ባለሁበት ቦታ ላይ መታገል ስላለብኝ፣ ህሊናዬ ስለሚጠይቀኝ የተባበሩት መንግስታት ሄጄ well ከዚህ በፊት እናንተ ሩዋንዳ ላይ እልቂት ተፈጽሟል፣ እልቂት ሲፈጸም እልቂት እስከሚፈጸም አትጠብቁ ብላችኋል። ጠብቁ፣ እልቂት ሊፈጸም የሚችል ምልክቶች ሲኖሩ መጥታችሁ ንገሩን ብላችኋል። ይኸው መጥተን እየነገርናችሁ ነው ማለት አይከብደኝም። ስለዚህ ስለማይከብደኝ ሄጃለሁ። ግን መፍትሄ ግን አያመጣም። በእርግጠኝነት ነው መፍትሄ አያመጣም። ስለዚህ ፋኖ መፍትሄው ምንድነው? ፋኖ እንዳይፈርስ፣ ፋኖ እንዳይፈርስ መታገል ነው። ጠቅላይ ሚኒስትሩ፣ እኔ ጠቅላይ ሚኒስትሩ አማራን ለማስፈጀት ፍላጎት አላቸው ብዬ አልከሳቸውም። ያው እግዚአብሔርን ስለምፈራ ማለት ነው። ልባቸውን ከፍቼ ማንበብ ስለማልችል፣ ግን በእርግጠኝነት መናገር የምንችለው አማራን ከእልቂት አያስጥሉት፣ አያስጥሉት። እሱን እርግጠኛ ነኝ። በተግባር ስላየኋቸው ማለት ነው። በተግባር አይቻቸዋለሁ። የሚያፈሱት ያዞ እምባን እንኳን የላቸውም። የሚያፈሱት ያዞ እምባ፣ ሁለት አይነት እምባ አለ። እውነተኛ እምባ አለ፣ የሚፈስ ደግሞ ያዞ እምባ አለ። እንደውም እልቂት የሚፈጽመውን ህዝብ፣ እልቂት የሚፈጽመውን ድርጅት ያቀፈውን ህዝብ understand እናድርገው ነው ያሉት። ልክ ምናልባት አልቃይዳ መጥቶ እዚህ Twin Tower ኡን ሲያፈርስ አይ አልቃይዳን የደገፈ፣ አልቃይዳን ያፈራ ማህበረሰብ አለ፣ እስኪ እሱን problem address እናድርግ ብሎ የአልቃይዳን ወንጀል rationalize እንደማድረግ ነው። እሳቸው በተናገሩት sense ማለት ነው። በዛ sense ነው እሳቸው understand ያደረጉት። እዚህ አልቃይዳ መጥቶ አልቃይዳ Twin Tower ን ሲያፈርስ እስቲ ቆይ አረቦች ምን አይነት ችግር ውስጥ ነው ያሉት እናጽናቸው አላሉም አሜሪካኖች። ሄደው ነው አልቃይዳን አባረው ያጠፉት። ጠቅላይ ሚኒስትሩ ያንን approach አይደለም የተከተሉት። አይ እስቲ ቆይ፣ እስቲ እልቂቱ ይቆይ፣ እልቂቱ እስቲ መጀመሪያ ያቀፈውን ያንን ድርጅት ያቀፈውን ማህበረሰብ ችግሩን እንረዳው ነው ያሉት። ሌላ አሜሪካን ሀገር ውስጥ ይሄ ቢነገር ኖሮ፣ ይሄ ነገር ቢነገር ኖሮ political suicide ነበረ። እኛ ጋር ጥያቄ የለም ለጊዜው፣ system ኡ የለንም። System ኡ ገና develop ስላላደረግነው ማለት ነው። አልተጠየቁበትም በዚህ ጉዳይ እንጂ ቡሽ አልቃይዳ Twin Tower ን ሲያጠቃ ቡሽ ተነስቶ አይ እንደ አረቦች እንደ ብዙ እኮ እዛ ችግር አምባገነንነት ችግር እኮ አለ። እነዛን አምባገነናዊ መንግስታት የአሜሪካ መንግስት ስለሚደግፍ ነው እንደዚህ አይነት ጥቃት ያደረሰብን። ማለት ምናልባት እንደዚህ አይነት ስህተት ፈጽሞ ቢናገር ኖሮ next ምናልባት term ኡን አይጨርስም ነበር። እኛ ግን እንደዚህ አይነት መልስ ነው የሰጡን ጠቅላይ ሚኒስትሩ። እንደዚህ አይነት መልስ ነው የሰጡን። አልተጠየቁም፣ አልተጠየቁም። ለዚህ ነው እንደማይከላከሉ ይህንን ዘር ፍጅት እያደገ የመጣው። እሳቸው ስልጣን ላይ ሲወጡ በቀበሌ ደረጃ ነበር ኦነግ ሸኔ ሲንቀሳቀስ የነበረው፣ በቀበሌ ደረጃ፣ ወረዳ፣ ዞን፣ ሁለትና ሶስት ዞን ደርሷል አሁን አቅሙ። ልክ በደርግ ጊዜ አፄ ኃይለሥላሴ በነበሩበት ጊዜ የኤርትራ አማጽያን አንዲት ስንዝር መሬት አልተቆጣጠሩም ነበር። አንዲት ስንዝር 13 ዓመት ታግለዋል። በአፄ ኃይለሥላሴ ዘመን አንዲት ስንዝር መሬት የኤርትራ አማጽያን አልተቆጣጠሩም ነበር። ኮሎኔል መንግስቱ ይህን ተናግረዋል። ደርግ ሲመጣ ስልጣን ላይ በመቶ ደረጃ፣ በመቶ በመቶ ደረጃ መዋጋት አይችሉም ነበር የኤርትራ አማጽያን። ከመቶ ሻምበል፣ ከሻምበል ወደ ሻለቃ፣ ከሻለቃ ወደ ክፍለ ጦር፣ ከክፍለ ጦር በኮር ደረጃ መዋጋት ይሄ ሂደት ውስጥ ደርግ እያየ አይኑ እያየ ነው በዛ ሂደት ውስጥ ያለፉት። አሁንም ያው የኦነግ ሸኔ አቅም በዛ ሂደት ውስጥ እያደገ በአይናችን እያየ ነው፣ በአይናችን እያየ ነው። እና ጠቅላይ ሚኒስትሩ ግድ አልሰጣቸውም። እንዳልኩት ይሄን እንኳን እያዩ ያዞ እምባ እንኳን እያፈሰሱልን አይደለም። ያዞ እምባ እንኳን፣ አዞ እምባ እንኳን ለማፍሰስ በዝቶባቸዋል፣ በዝቶባቸዋል። ለማንኛቸውም በዚህ ደረጃ እንረዳው፣ እንጠንክር። በዚህ እኔ ለፋኖ ፋኖን መርዳት ወሳኝነት ነው፣ የህልውና ጉዳይ ነው ብዬ እነግራቸዋለሁ። ባልደራስ ነኝ። ከፖለቲካ በላይ ነው። የሰውን ነፍስ አድን እርዳታ ነው። ነፍስ አድን እርዳታ ነው። ስለዚህ በዛ ደረጃ እንረዳው ብዬ ነው። ፋኖን በሚመለከት ቅድም ወንድሜ የጠየቁት ነገር አለ። እሱ ፋኖ ጉዳይ ምንድን ነው፣ አጀንዳ አለው ወይ ላሉት ነገር በሀገራችን ላይ ሶስት ጉዳይ አለ። የሀገራችን ጉዳይ፣ የአንድነት ጉዳይ አለ፣ የ genocide አደጋ አለ፣ የዲሞክራሲው አደጋ አለ። ፋኖ በሁለቱ ጉዳዮች ላይ የተቃኘ ነው። ማለትም የአንድነትን ለመታደግ ህወሓት ሀገር አፈርሳለሁ ብሎ መጥቷል። ሀገር ለማፍረስ መንግስት ለመለወጥ አይደለም። ሀገር አፈርሳለሁ ሲባል ሀገር አትፈርስም ብሎ ከቤቱ የወጣ ነው። እሱ አጀንዳው። ሁለተኛው አጀንዳው አሁን የተነጋገርንበት ደግሞ አማራን ህዝብ እንጨርሰዋለን፣ እናጠፋዋለን የሚሉ ደግሞ አሉ። Indiscriminately civilian ኑን አማራ በመሆኑ ብቻ እየፈለጉ እየመረጡ የሚገድሉ አሉ። ኦሮሞ ብልጽግናና ኦነግ ሸኔ ተሰባጥረው ማለት ነው። እነሱንም ለመታደግ ቅድም እንዳልኩት በሰላማዊ መንገድ ስለማይቻል ቢቻል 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 ከመንግስት ጋር ተባብሮ ፋኖ አደረጃጀት ያስፈልጋል። ይሄንን ጉዳይ እልባት ለመስጠት ማለት ነው። Genocide ለማስቀረት ማለት ነው። ይሄም የፋኖ አጀንዳ ነው። ሶስተኛው የሀገራችን ጉዳይ ዲሞክራሲ ጥያቄ ነው። ይሄ የታጠቀ ኃይል አጀንዳ አይደለም። በእኛ በባልደራስ ሰላማዊ ትግል የምንለው እዛ ላይ ነው apply የሚያደርገው። ሰላማዊ ትግል የምንለው የዲሞክራሲ አጀንዳችንን ከዳር ለማድረስ pure ነው። የአንድነቱን ፈተን፣ የ genocide ኡን ፈተን፣ ከዛ በኋላ ቀሪ አጀንዳ አለ፣ ሀገራዊ አጀንዳ አለ። እሱ የዲሞክራሲ አጀንዳ ነው። እሱን አጀንዳ በሰላማዊ መንገድ በሰላማዊ ትግል የሚፈታ ነው። እሱ ፋኖን አይመለከትም ብዬ እኔ አስባለሁ። በዚህ የማይስማሙ ሰዎች አሉ። ይህን እንትን እላለሁ፣ እቀበላለሁ። እሱም ያለ መሳሪያ ኃይል በህዝባዊ ሁለት አይነት ሰላማዊ ትግል አለ እና የምርጫ ሰላማዊ ትግል አለ። እሱ ካልተቻለ ህዝባዊ እምቢተኝነት አለ። ህወሓት የወደቀበት መንገድ በእሱ መንገድ ይፈታል ብዬ አስባለሁ። ስለዚህ እሱን ፋኖን ይመለከታል ብዬ አላስብም። ባልደራስ መስራት ሊሰራ የሚችለው ነው። ባልደራስ ብቻ ሳይሆን አጠቃላይ የዲሞክራሲ ኃይሎች ተባብረው በሰላማዊ መንገድ ጠጠር ሳንወረውር በህዝባዊ እምቢተኝነት ሀገራችንን ቅድም እንዳልኩት እዚህ ሀገር ያለውን ሌላ አይደለም። እኛ የምንፈጥረው የምናመጣው አዲስ የፖለቲካ ስርዓት፣ አዲስ የፖለቲካ ፍልስፍና የለም። እዚህ ሀገር የምናውቀው ነው። እዚህ እናንተ የምትኖሩትን የሊበራል ዴሞክራቲክ ስርዓት፣ ሊበራል ዲሞክራሲ ስርዓት እውን ማድረግ ይቻላል ለማለት ነው። አመሰግናለሁ።